بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فنواصل درسنا في هذا الكتاب شرح السنة للإمام البربهاري رحمه الله تعالى. الإمام البربهاري رحمه الله شرح السنة በተሰኘ ኪታባቸው ላይ ምን ይላሉ? قال مالك بن أنس رحمه الله: من لزم السنة وسلم منه أصحاب رسول الله صلى الله عليه وسلم ثم مات كان مع النبيين والصديقين والشهداء والصالحين وإن كان له تقصير في العمل. طبعا ይህ መውዱዕ የሚያጠነጥነው መጨረሻው ድረስ ማለት ነው እስከ ኪታቡ ከአህሉል ቢዳዕ ጋር ተያይዞ የአህሉ ሱና ወልጀማዓዎች የሰለፎች መንገድ እነሱን መጠንቀቅና መራቅ መሆኑን የሚዳስሱበት ነው ማለት ነው። ምን ይላሉ? ቃለ ማሊክ ብኑ አነስ ረሒመሁላህ። ማሊክ ብኑ አነስ ኢማሙ ዳር ልሂጅራ አሉ። ማሊክ ብኑ አነስ ረሒመሁላሁ ተዓላ ኢማሙ ዳር ልሂጅራ من أئمة الأربعة ናቸው። ሼኹ አልኢማም አሻፊዒ ረሒመሁላሁ ተዓላ ኢማሙ ሻፊዒ መምህርም ናቸው። እና ምን አሉ እሳቸው? መን ለዚመ ሱና የነቢዩ ሰለላሁ ዐለይሂ ወሰለም ሱና አጥብቆ የያዘ ሰው ወሰሊመ ሚንሁ ከሱም ደግሞ ሰላም የሆኑለት አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረባዎች ከሱ ሰላም የሆኑ ማለት በልቡም የማይጠላቸው በምላሱም የማይተቻቸውና የማያነውራቸው የሆነ አካል ثم ማተ ከዛም በዚሁ ሁኔታ ላይ የሞተ ሳይበድል ሳይገይር ማለት ነው። ካነ በአኸራ ይሆናል መዓ ነቢይን ከነቢያቶች ጋር ይሆናል፣ ወሲዲቂን ከእውነተኛዎች ጋርም ይሆናል ነው። ሲዲቂን ማለት ጀምዑ ሲዲቅ ሲሆን ሙባሊግ ፊ ሲድቅ ነው። እውነትን በመናገር ላይ ሙባሊግ የሆነ ወይም ደግሞ በጣም የሚያጠነክር የሆነ ማለት ነው። እና ከእውነተኞችም ጋር ይሆናል። ወሹሃዳ በአላህ ሱብሓነሁ ወተዓላ መንገድ ላይ ከተሰውት ሰማዕታቶችም ጋር ይሆናል። ወሳሊሒን ከመልካም አካላቶችም ጋር የአላህን ሐቅ የባሮቹንም ሐቅ የሚጠብቁ ከሆኑት አካላቶችም ጋር ይሆናል። ወኢን ካነ ቢሆን እንኳን ተቅሲሩን ፊል ዐመል ወኢን ካነ ለሁ ለሱ ቢኖርበት እንኳን ማለት ነው ቢኖረው እንኳን ለሰውየው ተቅሲሩን ማጓደል ፊል ዐመል በስራ ውስጥ ማጓደል ቢኖረው እንኳን ማለት እንግዲህ በአግባቡ ያልሰራቸው ነገሮች ሊኖሩ ይችላሉ። ተቅሲራቶች ስራ ላይ ማጓደል ሊኖረው ይችላል ማለት ነው። ከነዚህ አካላቶች ተመሳሳይ የሆነ ስራ ላይሰራ ይችላል። ግን ማለት ነው ሰውየው የነብዩ ሰለላሁ ዐለይሂ ወሰለም ሱና አጥብቆ የያዘና የእሳቸውን ባልደረባዎች ያከበረ እነሱም ከሱ ሰላም የሆኑለት የሆነ አካል ነው። ስለዚህ ከነሱ ጋር ይሆናል ማለት ነው። አሸይኽ ሳሊሁ አልፈውዛን ሐፊዘሁላሁ ተባረከ ወተዓላ ይችን የኢማም ማሊክ ረሒመሁላሁ ተዓላ ንግግር ሲያብራሩ ምን ይላሉ? ሊአነሁ ሙጢዑን ሊላሂ ወረሱሊህ ይላሉ። ሰውየው ለአላህ ስብሓነሁ ወተዓላና ለመልእክተኛው ዓለይሂ ሰላቱ ወሰላም ታዛዥ ስለሆነ መዓ ነቢይን ወስዲቂን ወሹሃዳ ወሳሊሂን ከነሱ ጋር በአኸራ እንዲመደብ ሆኗል ማለት ነው። አላህ ደግሞ ቁርአን ላይ ምን ብሏል? ወመን ዩጢዕ ላህ ወረሱል አላህና ረሱሉን የሚታዘዝ ፈኡላኢክ መዓ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይና ወስዲቂን ወሹሃዳ ወሳሊሂን ወሐሱነ ኡላኢከ ረፊቀን ብሏል ማለት ነው። ስለዚህ የዚች አያ ሙቅተዷ ነው ኢማም ማሊክ ረሒመሁላሁ ተዓላ ረሕመተን ዋሲዓ ያው የተናገሩት ማለት ነው። ወቃለ ቢሽር ብኑ አልሓሪስ። ስለዚህ ያው የእሳቸውን ሱና አጥብቀን መያዝ አለብን። እንደዚሁ የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎችን መውደድ፣ ማላቅ፣ እነሱን ጣዕና ለማድረግ አለመተቸት ይገባናል ማለት ነው። ለምን በዚህ ሁኔታ ላይ ሆነን የምንሞት ከሆነ መዓ ነቢይን ወስዲቂን ወሹሃዳኢ ወሳሊሂን ስለምንሆን። ወቃለ ቢሽር ብኑ አልሓሪስ፣ ቢሽር ብኑ አልሓሪስ ደግሞ አለ ይላሉ። ቢሽር ብኑ አልሓሪስ ረሒመሁላሁ ተዓላ السنة هي الإسلام والإسلام هو السنة። السنة ሱና የነብዩ ሰለላሁ ዐለይሂ ወሰለም ፈለግ هي الإسلام እሷ ኢስላም ናት ማለት ነው። ሱና ቢማዕና ጠሪቃ ሆኖ ማለት እሳቸው የመጡበት የሆነው መንገድ هي الإسلام ኢስላም ናት ማለት። ወልኢስላሙ ኢስላም ደግሞ هو السنة እሱ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጡበት መስመር ነው። ይሄ እንግዲህ ዑለማ አልአቂዳ የአቂዳ ዑለማዎች ወይም ደግሞ አቂዳ ላይ የጻፉ የሆኑ ዑለማዎች ሱናን ታሪፍ የሚያደርጉበት መንገድ ይሄ ነው። የዚህ ኪታብ መጀመሪያ ላይ ኢማም አልበርባሃሪ አሱና اعلم أن السنة هي الإسلام والإسلام هو السنة በማለት ገልጸውታል ማለት ነው። وقال فضيل بن عياض رحمه الله تعالى፣ ፉደይል ብኑ ዒያድ ደግሞ العابد الزاهد ምን ይላሉ? إذا رأيت رجلا አንድን ሰው ያየህ ጊዜ من أهل السنة፣ إذا رأيت ነው عفوا፣ إذا رأيت ያየሁ ጊዜ رجلا አንድን ግለሰብ من أهل السنة ከሱና ሰዎች የሆነን አንድን ሰው ስመለከት فكأنما أرى ልክ የማይ ይመስለኛል አሉ። رجلا አንድን ሰው من أصحاب رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم ባልደረባዎች የሆነን አንድን ሰው የማይ ይመስለኛል አሉ። ለምን? لأنه تابع لهم፣ ይህ ሰውዬ ይህ ሱናን የተከተለ የሆነ አካል የነቢዩ صلى الله عليه وسلم ባልደረባዎችን የተከተለ ነው። لأن من تبعهم صار منهم፣ እነሱን የሚከተል ደግሞ ከነሱ ነው። نعم፣ ስለዚህ ማለት ነው አንድ من أهل السنة የሆነን ሰው ስመለከት ከነቢዩ صلى الله عليه وسلم ባልደረባዎች የሆነን አንድ ሰው እንደማይ ነው የምቆጥረው ይላሉ። ለምን? እነሱን የተከተለ በእነሱ ፈለግ ላይ የተጓዘ ስለሆነ። وإذا رأيت رجلا አንድን ሰው ያዩ ጊዜ ደግሞ من أهل البدع ከቢድዓ ባለቤቶች የሆነን በዲን ላይ አዳዲስ ነገሮችን ያመጡ ከሆኑት የሆነን فكأنما أرى ልክ እንደማይ ነው የምቆጥረው رجلا من المنافقين ከመናፍቃኖች የሆነን ወይም ከአስመሳዮች የሆነን አንድን ሰውዬ እንደማይና እንደምመለከት ነው የምቆጥረው ይላሉ። እንግዲህ ሙናፊቆች አስመሳዮች ናቸው። በልባቸው ክህደትን አምቀው በዛሂር ደግሞ ሙስሊም ነን የሚሉ ኢስላምን የሚሞግቱ የሚያንጸባርቁ የሆኑ አካላቶች ናቸው ማለት ነው። كذلك አሁንም أهل البدع የቢድዓ ባለቤቶች يظهرون الإسلام ኢስላምን ግልጽ ያደርጋሉ። ولكنهم يبتدعون ولا يتبعون السنة ኢብቲዳዕ ይፈጽማሉ ወይም ደግሞ በዲን ላይ አዳዲስ ነገሮችን ያመጣሉ፣ ሱናን አይከተሉም። ይሄ ደግሞ የሙናፊቆች መገለጫ ነው። ስለዚህ ሙብተዲዕን ሳይ ልክ ከሙናፊቆች የሆነን አካል እንደምመለከት ነው የምቆጥረው ይላሉ። ይህም እንግዲህ ሰለፎች ለሙብተዲዖች ያላቸውን ጥላቻ የሚያሳይና የሚያመላክት የሆነ ነው። ሙብተዲዓዎችን በዚህ መልኩ ልናያቸው ይገባል ማለት ነው። በዲን ላይ የሚፈላሰፉ አዳዲስ ነገሮችን የሚጨምሩ እና ይህንን የሚያራምዱ የሆኑ አካላቶች ያኔ ልክ እንደ ሙናፊቆች ናቸው እያሉ ነው። ሙናፊቅ ናቸው ብለን ባንወስንም ልክ እንደ ሙናፊቆች ናቸው። ሙናፊቆች እስላም ውስጥ ገባን ብለው ሲያበቁ ነገር ግን በውስጣቸው ኩፍርን ያምቃሉ። ስለዚህ እነዚህ ሙብተዲዖች ደግሞ ኢስላምን ግልጽ ያደርጋሉ። ومع ذلك ደግሞ يبتدعون በዲን ላይ አዳዲስ ነገሮችን ያልነበሩ ነገሮችን የሚያመጡ ናቸው ማለት። ስለዚህ ሙብተዲዖችን መጥላት፣ ሙብተዲዖችን መጠንቀቅ እና ከነሱ መራቅ፣ ማህበረሰቡንም ከነሱ ማራቅ ይህ የሰለፎች የጋራ ስምምነት ያለበት የሆነ ነጥብ ነው። የፉደይል እብኑ ዒያድም ንግግር እዚህ ላይ ነው የሚያመላክተን ማለት ነው። وقال يونس بن عبيد رحمه الله تعالى፣ ዩኑስ ብኑ ዑበይድ ደግሞ አለ አላህ سبحانه وتعالى ይዘንለትና العجب በጣም የሚገርመው ممن يدعو اليوم በአሁኑ ሰዓት ጥሪ የሚያደርግ ከሆነው አካል ነው። إلى السنة ወደ ሱና ጥሪ የሚያደርገው አካል በጣም የሚገርም ነው። ማለት ምንድን ነው? ሱና በተረሳበት ዘመን፣ ሱና ባይተዋር በሆነበት ዘመን፣ ቢድዓ ባበበበትና የበላይ በሆነበት ሰዓት ላይ ወደ ሱና የሚጣራ የሆነው አካል በጣም የሚገርም ነው አሉ። ይሄ እንግዲህ በእነሱ ዘመን በሰለፎች ዘመን ከሆነ በእኛ ዘመን ደግሞ ወደ ሱና ጥሪ የሚያደርገው አካል በጣም የሚያስገርም የሚያስደንቅ ነው። ወአዕጀቡ ሚንሁ ከሱ ደግሞ በጣም የሚያስደንቀው አፍዓለ ተፍዲል በጣም የሚያስደንቀው የሚያስገርመው ወደ ሱና ከሚጠራው አካል አልሙጂቡ ኢለ ሱና ወደ ሱና ማለት ነው መርሃባ የሚለው ወደ ሱና ሲጠራ መርሃባ ብሎ ሱናን የሚቀበለውና ከአህሉ ሱናዎች የሚሆነው አካል ደግሞ በጣም የሚያስገርም ነው። ምክንያቱም ሱና እንግዳ ሆናለች፣ ባይተዋር ሆናለች። ሱና የተከተሉ ሰዎች እንግዳ ባይተዋር ሆነዋል። አክራሪ፣ አሸባሪ፣ ወሃብያ የመሳሰሉ ስያሜዎች ይሰጧቸዋል። ከመሆኑ ጋር ግን ይህን ሁሉ ተቋቁሞ መርሃባ ብሎ ሱናን የሚቀበለው የሆነው አካል ደግሞ በጣም የሚገርም የሚያስደንቅ ነው ይላሉ። ይህ አሰር أخرجه بنحوه أبو نعيم في الحلية واللالكائي في اعتقاد أهل السنة من طرق ከበርካታ መስመሮች عن يونس بن عبيد ከዩኑስ ብን ዑበይድ የተዘገበ የሆነ አሰር ነው ማለት ነው። ከዚህም የምንረዳው ሱና አሁን ብቻ ሳይሆን ያው የአላህ መልእክተኛ عليه الصلاة والسلام እንዳሉት بدأ الإسلام غريبا ኢስላም ባይተዋር ሆኖ ነው የጀመረው። وسيعود غريبا كما بدأ እንደጀመረው ባይተዋር ሆኖ ይመለሳል። فطوبى للغرباء ለባይተዋሮቹ አማረላቸው ብለው ተናግረዋል عليه الصلاة والسلام። እነማን ናቸው ሲባሉ قال الذين يصلحون إذا فسد الناس وفي رواية يصلحون ما أفسد الناس ሰዎች ሲበላሹ የሚስተካከሉ፣ ሰዎች ያበላሹትን ያጠፉትንም የሚያስተካክሉ ብለው ገልጸዋቸዋል ማለት ነው። እነዚህ አኺረት ዘማን ላይ ጉረባ የሚሆኑ ባይተዋር የሚሆኑት አካላቶች እነዚህ ናቸው። ሱናን አጥብቀው ስለሚይዙ እንደዚሁ በሚያገኛቸው አዛና መከራ ላይ ሰብር የሚያደርጉ የሚታገሱ የሆኑ አካላቶች ስለሆኑ ጉረባዎችና ያው ባይተዋሮች ይሆናሉ። የዚህን ሐዲስ መድሙን ነው ዩኑስ ብኑ ዑበይድ ረሒመሁላሁ ተዓላ ያው የገለጹት። ስለዚህ ከዚህ ምን እንረዳለን? ሱና በአኺረት ዘመን ላይ ባይተዋር ይሆናል። አህሉ ሱናዎች ባይተዋር ይሆናሉ። ግን ከመሆኑ ጋራ ፈጡባ ሊልጉረባ ነው የተባለው። ጡባ ጀነት የተረጋገጠው ለጉረባዎቹ ስለሆነ እኛ እንግዳ ብንሆንም እንኳን ሱና እንግዳ ቢሆንም እንኳን አብረን ከሱና ጋር እንግዳ መሆን ሱናን አጥብቀን መያዝ ይኖርብናል ማለት ነው። ሰዎች የተለያዩ ወቀሳዎችን ይወቅሱናል፣ የተለያዩ ስያሜዎች ይሰጡናል ብለን ከአህሉል ቢድዓ ጋር መደመር ወደ እነሱ መካተት ፈጽሞ የተከለከለ ነገር ነው ማለት ነው። ጠይብ ምን አሉ አሁንም? ወካነ እብኑ ዐውን ረሒመሁላሁ ተዓላ፣ እብኑ ዐውን ነበረ አሉ። አላህ ስብሓነሁ ወተዓላ ይዘንለትና አልኢማም እብኑ ዐውን ሚን ሰለፊ አሳሊሕ ነው። የቁሉ ይል ነበር ዒንደ ልመውት በሚሞትበት ሰዓት ላይ አሱነተ አሱነህ ወኢያኩም ወልቢድዕ ይል ነበር። ሐታ ማት እስከ ሞተ ድረስ ማለት ነው። አሱና ማለት አይ ኢልዘሙ ሱና መፍዑሉን ቢህ ሊፊዕል መሕዙፍ ነው። አሱና ሱናን አጥብቃችሁ ያዙ ነው። አሱና ሱናን አጥብቃችሁ ያዙ። አሱና ሁለተኛው የመጣው ደግሞ ለማጠናከር ነው። አላህ አላህ እንደሚለው ማለት ነው። ኸጢብ ይሆን አካል አላህ አላህ اتقوا الله اتقوا الله፣ አላህን ፍሩ አላህን ፍሩ ነው። አሱና አሱና الزموا السنة الزموا السنة፣ ሱናን አጥብቃችሁ ያዙ፣ ሱናን አጥብቃችሁ ያዙ። عند الموت እኮ ነው በሚሞትበት ሰዓት ላይ የጣረ ሞት ላይ ሆኖ። وإياكم አስጠነቅቃችኋለሁ ደግሞ والبدع ቢድዓን በዲን ላይ የሚጨመሩ የሆኑ ነገሮችን አስጠነቅቃችኋለሁ። ሱናን የተቃረኑ የሆኑ ነገሮችን አስጠነቅቃችኋለሁ፣ ተጠንቀቁ። እና አልኢማም እብኑ ዐውን رحمه الله تعالى በዚህ መልኩ ይህንን ወስያ ያስተላለፈው حتى مات እስከ ሞተ ድረስ ነው። ይህም ደግሞ من باب النصح للأمة ለኡማው ከመምከርና ኸይር ከማሰብ መልካም ከማሰብ አኳያ ነው ማለት ነው። ስለዚህ ሰለፎች በዚህ መልኩ ለሱና ቦታ ይሰጡ ነበረ። ለነቢዩ صلى الله عليه وسلم ፈለግ ፋና ቦታ ይሰጡ ነበረ። እንደዚህ ቢድዓን በጣም ይጠነቀቁ ነበረ። በሚሞቱበት ሰዓት ላይ እንኳን ቢድዓን ራቁ፣ ቢድዓን ተጠንቀቁ እያሉ ነው የሞቱት። ስለዚህ የቢድዓ አስከፊነት በዚህ ደረጃ ስለሆነ ልንጠነቀቀው ይገባል። ሱናን ደግሞ አጥብቀን መያዝ አለብን ነው። وقال أحمد بن حنبل رحمه الله፣ አልኢማም አሕመድ እብኑ ሐንበል፣ አሕመድ ብኑ ዓብድላህ ብኑ ሐንበል ነው። ያው አብዱላህ አባታቸው ነው። እብኑ ሐንበል መባል ይታወቃል። رحمه الله تعالى አላህ ይዘንላቸውና ምናሉ? مات رجل አንድ ሰውዬ ሞተ ይላሉ ኢማሙ አሕመድ رحمه الله። من أصحابي ከጓደኛዎች የሆነ አንድ ሰውዬ ሞተ አሉ። ሞተና فرؤي في المنام በመናም ታየ ወይም በህልም ታየ። ሌላ ሰው በህልም አየው። فقال ከዛም አለ ይሄ የሞተው ጓደኛዬ قولوا በሉ لأبي عبد الله ለአቡ ዓብድላህ ለኢማም አሕመድ ማለት ነው። በሉ አለ عليك بالسنة عليك አጥብቀህ ያዝ፣ بالسنة የነቢዩ ስ ሰለምን ፈለግ አጥብቀህ ያዝ። فإن أول ما سألني ربي عز وجل ምክንያቱም ጌታዬ ለመጀመሪያ ጊዜ የጠየቀኝ عن السنة ስለ ነቢዩ صلى الله عليه وسلم ሱናና ስለሳቸው ፈለግ ነው። ስለዚህ ሱናን አጥብቀህ ልትይዝ ይገባሃል፣ አጥብቀህ ያዝ ብሎ ወስያ ያው እንደ ላከላቸው ኢማም አሕመድ رحمه الله تعالى ተናግረዋል። فهذا فيه الحث على التمسك بالسنة والصبر عليها። الشيخ صالح الفوزان ይላሉ فهذا ይህ አባባልና ንግግር በመናም የታየው አካል የተናገረው ንግግር فيه الحث በውስጡ ማነሳሳት አለበት على التمسك بالسنة ሱናን አጥብቆ በመያዝ ላይና والصبر عليها በሷም ላይ ትዕግስት ማድረግ ላይ ማነሳሳት እና ማበረታታት አለበት ማለት ነው። ይህ እንግዲህ من المبشرات ከአብሳሪዎች የሚመደብና طبعا ያው በመናም የሚታዩ የሆኑ ነገሮች ሸሪዓን የማይቃረኑ የማይካለፉ ከሆኑ ሙበሽራት፣ ሙንዚራት፣ አብሳሪ ነገሮች፣ አስጠንቃቂ ነገሮች ይኖራሉ። የሚያጠናክሩ አንተ ባለህበት ላይ እንድትጠነክር ሰባት እንዲኖርህ የሚያደርጉ ይኖራሉ። لم يبق من النبوة إلا المبشرات ብለው ተናግረዋል ነቢዩ صلى الله عليه وسلم። ከነቢይነት የቀረ የለም አብሳሪዎች እንጂ። አብሳሪዎች ምንድናቸው ሲባሉ الرؤية الصالحة يراها المؤمن أو ترى له መልካም የሆነች ህልም አማኝ የሚያት ወይም የምትታይለት ብለው ተናግረዋል عليه الصلاة والسلام። ስለዚህ ይቺ من المبشرات ናት ማለት ነው እንጂ በመናም በታየ ነገር ብቻ ዲን አይመሰረትም። إلا መናሙ የማን መናም ከሆነ የነብዮች መናም ከሆነ የነሱ መናማቸው ወህይ ነው። منام الأنبياء ወህይ ስለሆነ የነሱ ሑጃ ነው። ለምሳሌ ኢብራሂም ዓለይሂ ሰላም ልጃቸውን እስማኤልን እንዳርዱ የታዘዙት በመናም ነው። ለኢስማኤል ምንድን ነው ያሉት? يا بني إني أرى في المنام أني أذبحك فانظر ماذا ترى፣ እኔ በመናሜ አንተን ሳርድህ እመለከታለሁ፣ ስለዚህ ረድ እየተባልኩ ነው ማለታቸው ነው ዓለይሂ ሰላቱ ወሰላም ኢብራሂም። على كل حال በረሱላችንም ሰለም ዘመን في زمن التشريع ሸሪዓ እየተደነገገ ባለበት ዘመን አንድ ሰው መናም አይቶ ይቺ الرؤيا الصالحة ናት ብለው ነብዩ ሰለም በዛው ላይ የሚደነግጉበት ሁኔታ ይኖራል። በዛ አማካኝነት የሚደነገግበት ሁኔታ ይኖራል። ግን بعد زمن التشريع እንደ አዲስ ምን ሊሆን አይችልም ማለት ነው፣ ሸሪዓ የሚመሰረትበት ሊሆን አይችልም። ግን እንደተባለው ሙበሽራት ነው የሚሆነው ማለት ነው። وقال أبو العالية አቡልዓሊያ አለ رحمه الله تعالى፣ አላህ ይዘንለትና ይሄ من السلف الصالح ነው። من مات የሞተ ሰው على السنة በነቢያችን صلى الله عليه وسلم ሱና ላይ በሳቸው ፈለግ ላይ ሆኖ የሞተ ሰው مستورا መስቱር ሆኖ ማለት ነው፣ ወይም ደግሞ የተሰተረ ሆኖ የሞተ፣ ምንም ቢድዓ ሳይታይበት፣ ምንም ከዲን የሚቃረኑ የሆኑ ነገሮች ሳይታዩበት ማለት ነው የሞተ ሰው فهو صديق እሱ በጣም እውነተኛ የሆነ አካል ነው። فهو صديق እሱ በጣም እውነተኛ የሆነ አካል ነው ማለት ነው። طيب الاعتصام بالسنة نجاة። ከዛ ምናሉ الاعتصام አጥብቆ መያዝ بالسنة በነቢያችን صلى الله عليه وسلم ሱና አጥብቆ መያዝ التمسك بالسنة نجاة ነጃ ነው፣ ነጃ መውጫ ነው፣ من الفتن ማለት ነው። ከፈተና ነጃ መውጫ ነው ይላሉ። ወይም ደግሞ ከፈተና ነጃ መውጣት ነው። كذلك ومن العذاب ከአላህ سبحانه وتعالى ቅጣት ያው ነጃ መውጣት። ነቢያችን صلى الله عليه وسلم إنه من يعش منكم بعدي فسيرى اختلافا كثيرا ካሉ በኋላ ምንድን ነው ያሉት? فعليكم بسنتي وسنة الخلفاء الراشدين። ስለዚህ ከእክትላፍ ነጃ መውጣት ነው። كذلك እንደዚሁ ደግሞ በአኸራም ከአላህ سبحانه وتعالى አዛብና ቅጣት ነጃ መውጣት ነው። በአንድ ሐዲሳቸው ላይ የአላህ መልእክተኛ ዓለይሂ ሰላም ስለ ኡመታቸው መከፋፈል ሲናገሩ 73 እንደሚሆኑ ተናገሩና 72ቱ የእሳት ናቸው፣ አንዷ የጀነት ነች አሉ። ማና ሲባሉ من كان على مثل ما أنا عليه اليوم وأصحابي፣ ዛሬ እኔና ባልደረባዎቼ ባሉበት አምሳያ ላይ ያለ ነው ብለው ተናግረዋል መልእክተኛው ዓለይሂ ሰላም። ስለዚህ الاعتصام بالسنة ነጃ መውጣት የፈለገ ሰው ሱናን አጥብቆ መያዝ ይኖርበታል ማለት ነው። ይሄ አባባል أخرجه الدارمي፣ ኢማም አዳሪሚ ዘግቦታል። وأبو نعيم في الحلية واللالكائي في اعتقاد أهل السنة عن الزهري፣ ከኢማሙ ዙህሪ ነው የዘገቡት እነዚህ። ኢማም አዙህሪ ሙሐመድ ብኑ ሙስሊም ብኑ ሸሃብ አዙህሪ قال كان من مضى من علمائنا يقول الاعتصام بالسنة نجاة፣ ከዑለማዎቻችን ያለፉት ይሉ ነበረ الاعتصام بالسنة نجاة፣ የነቢ ስ ስለም ሱና አጥብቆ መያዝ ነጃ መውጣት ነው ይሉ ነበር ይላሉ። ስለዚህ ነጃ መውጣት ሁሉም አካል ይፈልጋል። ግን በመፈለግህ ብቻ ነጃ ልትወጣ አትችልም። ነጃ ልትወጣበት የሚያስችልህ የሆነውን መንገድ መጓዝ አለብህ። ترجو النجاة ولم تسلك مسالكها إن السفينة لا تجري على اليبس እንዳለው ሻዒር ማለት ነው። ነጃ መውጣትን ትፈልጋለህ፣ ግን የነጃ መውጫ መንገዶችን አልገባህም፣ አልተጓዝክም። إن السفينة لا تجري على اليبس፣ ሰፊና ወይም መርከብ በደረቅ ቦታ ላይ ወይም በየብስ ላይ ልትጓዝ አትችልም። وإنما በባህር ላይ ነው የምትጓዘው። ስለዚህ አንተም ነጃ መውጣት ከፈለግህ በዛ ነጃ በሚወጣ መንገድ ላይ መጓዝ አለብህ። እሱም ደግሞ የነቢ ስ ስለም ሱና ነው። አልኢማም ማሊክ رحمه الله تعالى فيما صح عنه የነቢዩ ስ ስለም ሱና በምንድን ነው የገለጹት? بسفينة نوح፣ السنة سفينة نوح፣ ሱና የኑሕ መርከብ ነች። ልክ እንደ ኑህ መርከብ ነች ነው። من ركبها نجا ومن تخلف عنها غرق፣ እሷን የጋለባት ወይም የተሳፈረባት አካል ነጃ ይወጣል፣ ከእሷ ወደኋላ የቀረ ደግሞ ይሰጥማል በማለት ተናግረዋል ነው። طيب وقال سفيان الثوري رحمه الله تعالى፣ ሱፊያን አተውሪ ደግሞ ብለው አሉ ነው፣ አላህ ይዘንላቸውና አልኢማም ሱፊያን አተውሪ إمام أهل زمانه من أصغى بأذنه በጆሮው ያዳመጠ፣ من أصغى بأذنه በጆሮው ያዳመጠ፣ بأذنيه የሚል ኑስኻ ሊኖር ይችላል። በሁለቱም ጆሮ ማለት ነው። በጆሮ ያዳመጠ ሰው إلى صاحب بدعة ወደ ቢድዓ ባለቤት ያዳመጠ ሰው የእሱን ሙሐደራ የሙብተዲዑን ማለት ነው፣ ደርስ ሊሆን ይችላል፣ የእሱን ንግግሩን ማለት ነው ያዳመጠ خرج من عصمة الله ከአላህ ጥበቃ ወጣ ነው። አላህ سبحانه وتعالى የሚጠብቀው ከሙብተዲዕ በራቀ ጊዜና የነቢ ስ ስለም ሱና ግጥም አድርጎ በያዘ ጊዜ ነው።
አማ የሙብተዲኡን አካል ንግግር በሚያዳምጥበት ሰዓት ለሱ ጆሮውን ሰጥቶ ኢስጋእ ካደረገ ከአላህ ጥበቃ ይወጣል። ወውኪለ ኢለይሃ ወደ እሷም ደግሞ ይጠጋል። ያዕኒ ኢለል ቢድዕ ማለት ነው። ወደ ቢድዓ ምን ይሆናል ማለት ነው? ወደ ቢድዓ የሚጠጋ ይሆናል። طيب ይህ አባባል أخرجه أبو نعيم في الحلية وابن بطة في الإبانة عن سفيان رحمه الله تعالى رحمة واسعة. الشيخ صالح الفوزان ይችን ሲያብራሩ ይላሉ سبق لنا الحديث عن الفرار من أهل البدع ከቢድዓ ባለቤቶች እንድንሸሽ እንድንርቅ የሚያደርግ ሐዲስ አልፏል። وعدم مجالستهم ومصاحبتهم እነሱንም ደግሞ ማቀማመጥ እንደማይቻልና እነሱን ከማቀማመጥ እንድንሸሽ እነሱን ከመጎዳኘት እንድንሸሽ የሚያደርግ ሐዲስ አልፎልናል። فمن صحبهم ስለዚህ በዚህ መልኩ ተከልክሎ ሳለ ሙብተዲዕን ማቀማመጥ መጎዳኘት እነሱን የተጎዳኘ وأصغى إلى أقوالهم ወደ እነሱ ንግግር ያዳመጠ ولم ينكرها ያላወገዛት ማለት የእነሱን ቢድዓ ያላወገዘ እኛ እስቲጣ የለንም ችሎታ የለንም ይላል። ከሙብተዲዕ ጋር አብሮ እየተሻሸ ማለት ነው። ምንም የሚከለክለው ነገር የለም ኢንካር ከማድረግ ወይ ከመራቅ هلك معهم ከእነሱ ጋር ይጠፋል። فلا يجوز لك ስለዚህ ለአንተ አይፈቀድልህም አንተ ሙስሊም ሆይ أن تصغي إلى أهل البدع ወደ ቢድዓ ባለቤቶች ጆሮህን ሰጥተህ ልታዳምጥ وتستمع لهم ለእነሱም ልታዳምጣቸው وتقول ልትል أنا مؤمن قوي الإيمان እኔ ኢማኔ ጠንካራ የሆንኩ አማኝ ነኝ وعارف بالعقيدة አቂዳዬን የማውቅ ነኝ። እንዲህ ነው እኮ የሚሉት። ولا يؤثرون في በእኔ ላይ ተጽዕኖ ማሳደር አይችሉም። እኔ አውቀዋለሁ እነሱ ተህሪፍ የሚያደርጉትን ታዊል የሚያደርጉትን አውቀዋለሁ ይልሃል። እንደዚህ ልትል አይገባ አይፈቀድልህም ነው። هذا غرور ይህ መታለል ነው። ይህ መሸወድ መሸንገል ነው። قد يفتن الإنسان ሰው ሊፈተን ይችላል። ስለዚህ فالبعد عنهم ከነሱ መራቅ ከቢድዓ ባለቤቶች وعدم سماع أقوالهم الباطلة ከንቱ የሆኑ አቋሎቻቸውን አለማዳመጥ عصمة ይሄ መጠበቂያ ነው። أما إذا أصغيت إليهم ወደ እነሱ ካዳመጥክማ فإنك حري أن تفتن معهم ከእነሱ ጋር ለመፈተንህ ተገቢ የሆነ ነገር ነው። መፈተንህ የማይቀር የሆነ ነገር ነው ማለት። ስለዚህ ወደ ቢድዓ ባለቤት ማለት ነው ጆሮ ሰጥቶ ያዳመጠ ከአላህ ጥበቃ ይወጣል ነው። ይህ ከሙብተዲዖች ማለት ነው እንዳናዳምጥ ከነሱ እንድንርቅ ተህዚር እያደረጉ እያስጠነቀቁ ነው። ሱፊያን ሰውሪ ረሂመሁላህ ወደ እሷም ይተዋል አሉ፣ ወደ ቢድዓ ይተዋል። لأن من اعتصم بالله عصمه الله በአላህ የሚጠበቅ የአላህን ዲን ሸሪዓን አጥብቆ የሚይዝ አላህ ይጠብቀዋል። ግን ومن استمع إلى البدع ወደ ቢድዓ የተጠጋ ደግሞ ያዳመጠ فإنه حري أن يفتن بها በሷ መፈተኑ ተገቢ ነው። ويوكل إليها ወደ እሷ ይተዋል። ويخرج من عصمة الله عز وجل እንግዲህ ወደ እሷ ከተተወ ደግሞ ከአላህ سبحانه وتعالى ጥበቃ ይወጣል ማለት ነው። ስለዚህ ሙብተዲዕን ራቅ ነው። وقال داود بن أبي هند رحمه الله ዳውድ ብኑ አቢ ሂንድ አላህ ይዘንለትና ምን አለ? أوحى الله تبارك وتعالى አላሁ ተባረከ ወተዓላ ወህይ ያወረደ መልእክት አስተላለፈ ማለት ነው። إلى موسى بن عمران ወደ ሙሳ እብኑ ዒምራን عليه السلام የአላህ ሰላም በሳቸው ላይ ይሁንና ወደ ነቢዩላህ ሙሳ ወደ ከሊሙላህ لا تجالس أهل البدع የቢድዓ ሰዎችን አታቀማምጥ አለው። እንግዲህ በየዘመኑ በዲን ላይ አዳዲስ የሚጨምሩ ነገር አካላቶች ይኖራሉ። በነቢዩ ስ ስለም ኡመት ውስጥ ብቻ ሳይሆን ባለፉትም ህዝቦች ውስጥ ይኖራሉ። እና አህለል ቢድዕን አታቀማምጥ ነው። فإن جالستهم እነሱን ካቀማመጥካቸው فحاك في صدرك شيء በልብ ውስጥ አንዳች ነገር ከተወላወለ ከተምታታ مما يقولون እነሱ ከሚሉት ከተምታታ ማለት ነው። ይሄ ነገር ሐቅ ነው አይደለም ብለህ ማለት ነው ወደ መምታታትና ወደ መጠራጠር የምትሄድ ከሆነ أكببت في نار جهنم በጀሃነም እሳት ውስጥ ትደፋለህ፣ ባፍጢምህ ትደፋለህ። ስለዚህ ያ እንዳይሆን እነሱን አታቀማምጥ ነው። እነሱን የምታቀማምጣቸው ከሆነ ከእነሱ አንድ ነገር ትሰማለህ። ያ ነገር ልብህ ውስጥ ሊረጋ ይችላል፣ ሊጸና ይችላል። ልክ ሙሐመድ ብን ሲሪን እንዳሉት እነዛ ሁለት ሙብተዲዖች ቁርአን እንቅራብህ ወይም ደግሞ አንድ ሐዲስ እንቅራና በእሷ ዙሪያ እንወያይ ሲሏቸው አልፈልግም ነው ያሉት። ለምን ሲሏቸው በኋላ ላይ ደረሶቻቸው ቁርአን ቀርተው ቁርአኑን ሐርፈውና አዛብተው የያዛቡት ነገር ልቤ ውስጥ እንዳይጸድቅ ፈርቼ ነው ይላሉ። በዚህ ደረጃ ነበር የሚፈሩት። ስለዚህ ሰው በራሱ ላይ መተማመን የለበትም። በራስ መተማመን የሚባለው ነገር እዚህ ቦታ ላይ አይሰራም። ልትተማመን አይገባህም ማለት ነው። ምንድነው? القلوب ضعيفة ቀልቦቻችን ደካማ ናቸው። والشبهات خطافة ሹብሃ ደግሞ ጠላፊ ነው፣ ጠልፎ ነው የሚጥልህ ማለት ነው ካገኘ። ስለዚህ ከነሱ መራቅ ያው ይኖርብሃል ማለት ነው። ይሄ ከሙሳ ዓለይሂ ሰላም መርውይና ያው የተወራ ዘገባ ነው ማለት ነው። ጠይብ ጠብዓን ያው አን በኒ እስራኤል የተያዘ ሊሆን ይችላል።
من الإسرائيليات ማለት ነው። ግን ሐዲሱ عن بني إسرائيل ولا حرج፣ ምንም ችግር የለውም ቢወራ ማለት ነው። ከሸሪዓችን የሚላተም እስካልሆነ ድረስ ከበኑ እስራኤሎች ቢወራ ችግር የለውም። وقال الفضيل بن عياض رحمه الله تعالى፣ ፉደይል ብን ዒያድ አላህ ይዘንለትና አሁንም ምን አለ? من جالس صاحب بدعة፣ የቢድዓ ባለቤትን ያቀማመጠ لم يعط الحكمة፣ ሒክማ አይሰጥም፣ ጥበብን አይሰጥም ማለት ነው። ጥበብ ማለት ደግሞ በአላህ سبحانه وتعالى ዲን ላይ ማወቅ፣ መረዳት፣ መገንዘብ ነው። እና አህሉል ቢድዓን የሚያቀማምጥ ሰው ከፊቅህ ይነፈጋል። በአላህ سبحانه وتعالى ዲን ላይ ከማወቅ፣ ከመረዳት፣ ከጥበብ፣ ከእውቀት ይነፈጋል። العجب እነዚህ አህሉል ቢድዓን የሚያቀማምጡት ሰዎች ማቀማመጡን ሂክማ ነው ነው የሚሉት። ይሄ እኮ يعني ሂክማ ነው፣ ሂክማ ተጠቀሙ እያሉ ነው የሚሉት። ግን ይህ ሰለፍ ምን እያሉ ነው? አህሉል ቢድዓን የሚጎዳኝ ጥበብ አይሰጥም። ስለዚህ አንተ ጥበብ መሰጠት ከፈለግ፣ ዒልም መሰጠት ከፈለግ ከአህሉል ቢድዓ ራቅ ነው። ከእነሱ ምንም ነገር ልትወስድላቸው አይገባም። ንጹህ የሆነውን እውቀት ከአህሉ ሱና ወልጀማዎች መፈለግ አለብህ ማለት ነው። وقال الفضيل بن عياض رحمه الله تعالى፣ አሁንም ፉደይል ምናሉ? لا تجلس አትቀመጥ፣ مع صاحب بدعة፣ ከቢድዓ ባለቤት ጋር አትቀመጥ። فإني ምክንያቱም እኔ نعم فإني ምክንያቱም እኔ أخاف ፈራለሁ أن تنزل عليك اللعنة፣ እርግማን በአንተ ላይ እንዳትሰፍርብህ እንዳትወርድብህ እሰጋለሁኝ አሉ። ምክንያቱም ሙብተዲዑ ላይ እርግማን ሲወርድ ማለት ነው በአንተ ላይ አብሮ እርግማኑ እንዳይወርድ እሰጋለሁኝ አሉ። ያው ነቢዩ صلى الله عليه وسلم እኮ በሐዲሳቸው መዲናን ስለ መዲና ሲናገሩ من أحدث فيها حدثا أو آوى محدثا فعليه لعنة الله والملائكة والناس أجمعين ብለዋል አይደለ? ስለ መዲና ፈዳኢል ሲናገሩ በመዲና ውስጥ አዲስ ነገር ያመጣ ወይ አዲስ ነገር ያመጣውን ያስጠጋው ያስቀለለው ሰው ማለት ነው በሱ ላይ የአላህ እርግማን ይኖር የመላእክቶችም የሰዎች ሁሉ ይኖርበት ብለዋል። ስለዚህ አንተ ከሱ ጋር ከሆንክ ያ በአንተ ላይ ሊሰፍርበት ሊወርድብህ አብሮ ይከጀላል ወይም ደግሞ ይፈራል ማለት ነው። እና አብረህ መሆን የለብህም ከነሱ ጋር፣ ከነሱ መራቅና መጠንቀቅ ይኖርብሃል ማለት ነው። እነሱን ያገኛቸው የሆነው ነገር እንዳያገኝህ لئلا يصيبك ما أصابهم። وقال الفضيل بن عياض رحمه الله تعالى፣ አሁንም ፉደይል ምናሉ? من أحب صاحب بدعة፣ የቢድዓ ሰውን የወደደ ሰው ማለት ነው أحبط الله عمله፣ አላህ سبحانه وتعالى ስራውን ያበላሽበታል። وأخرج نور الإسلام من قلبه፣ የኢስላምን ብርሃን ከቀልቡ ያወጣበታል። ይሄ ምናልባት ቀጥታ ባይሆን እንኳን በሂደት ሙብተዲዕን የሚወድ ሰው ማለት ነው ወደ እሱ ሊካተት ይችላል። የዛን ጊዜ አላህ سبحانه وتعالى يعني ስራውን ሁሉ ከንቱ ሊያደርግበት ከኢስላም የሚያወጣ ቢድዓ ውስጥ ሊገባ ይችላል። መሰለን ስራው ሁሉ ከንቱ ሊሆን ይችላል። እንደዚሁ ደግሞ የኢስላም ብርሃን ከልቡ ምን ይሆናል ማለት ነው ውልቅ ብሎ የሚወጣ ይሆናል። ስለዚህ አሁንም ከሙብተዲዕ ጋር ማለት ነው ከመቀመጥና እነሱን ሙሳባ ከማድረግ እነሱን ከመውደድ መጠንቀቅ አለብህ። አህሉል ቢድዓን ለአላህ ብለህ መጥላት ይኖርብሃል፣ በዲን ላይ አዲስ ነገር ያመጡ ስለሆኑ ማለት ነው። وقال الفضيل بن عياض رحمه الله፣ አሁንም ፉደይል ምናሉ? من جلس የተቀመጠ مع صاحب بدعة ከቢድዓ ባለቤት ጋር في طريق በሆነ መንገድ ላይ የተቀመጠ አካል فجز አንተ እለፍ ነው። في طريق غيره በሌላ መንገድ ላይ እለፍ ነው። በሆነ መንገድ ላይ ከሙብተዲ ጋር ተቀምጦ ካገኘው ሰውየውን አንተ ሌላ መንገድ ቀይረህ መሄድ አለብህ፣ በእነሱ ጋር እንዳታልፍ ነው። ሱብሃንአላህ በዚህ ደረጃ ከሙብተዲዕ ማለት ነው ተሕዚር ያደርጉ ነው ያስጠነቅቁ ነበር። አንተ ሌላ መንገድ ቀይረህ ማለት ነው መሄድ አለብህ። ምክንያቱም በቃ የሆነ ነገር ጣል አድርገው በአንተ ውስጥ ተእሲር ሊያደርጉ ወይም ደግሞ ተጽዕኖ ሊያሳድሩብህ ይችላሉ። ታዲያ ሸኽ ሷሊህ አልፈውዛን ምን ይላሉ እዚች ላይ? فأين الذين يذهبون مع المبتدعة፣ ታዲያ እነዛ ከሙብተዲዎች ጋር አብረው የሚጓዙት የሚወጡት የሚወርዱት የሚነሱ የሚቀመጡት የት አሉ? ويصاحبونهم እነሱን የሚጎዳኟቸው بحجة الدعوة በዳዕዋ ለእነሱ ዳዕዋ ልናደርግላቸው እኮ ነው። ከራቅናቸው አልኢኽዋን ሙስሊሙን የሚሉት ይሄንን ነው። እነሱን ከራቅናቸው እንዴት ልንመክራቸው ነው? ይሄ እንግዲህ ምንድነው ሁጃቸው ነው ለነሱ እንደ ማስረጃ ሊያደርጉት ነው። ይሄ ማስረጃ አይደለም። ከነሱ ጋር ለመቀማመጥ የሚያመጡት የሆነው ማምታቻ ነው። የት አሉ ከሰለፎች አኳያ እነዚህ አካላቶች እያሉ ነው። በጣም ርቀው ነው ያሉት ነው። ወማአ ዛሊክ ግን የደኡና ቲባአ ሰለፍ ሰለፎችን እኮ እኛ እንከተላለን ብለው ይሞግታሉ። ይሄ ግን ሙጀረድ ኢዲዓ እንጂ ተግባር የለውም ነው። وقال الفضيل بن عياض አሁንም ፉደይል ምናሉ? من عظم ያላቀ ያከበደ صاحب بدعة የቢድዓ ባለቤትን ያነገሰ ሰው فقد أعان በእርግጥ ተባብሯል على هدم الإسلام እስላምን በማፍረስ ላይ ተባብሯል። አንተ ሙብተዲዕን የምታልቀው ከሆነ ሙብተዲዕን ተዕዚም የምታደርገው ከሆነ ማለት ነው ሰዎች እሱን እንዲከተሉ አርአያ እንዲያደርጉት የእሱን ቢድዓ እንዲፈጽሙ እያነሳሳህ ነው። ቢድዓ ደግሞ ከኢስላም ጋር የሚቃረን የሆነ ነገር። ስለዚህ ኢስላም በማፍረስ ላይ ተባብረሃል ማለት ነው። ሙብተዲዕን ተዕዚም የሚያደርግ ሰው ኢስላምን በማፍረስ ላይ ተባብሯል። በአሁኑ ሰዓት ላይ ግን ሱፍያዎችን የተለያዩ የሽርክ ሰዎችን ሲያወድሱ፣ ኢኽዋን ሙስሊሚን ሲያወድሷቸው፣ ሲያነግሷቸው፣ ከፍ ከፍ ሲያደርጓቸው፣ መሻይኽ የመሳሰሉ ነገሮችን ሲሏቸው ይስተዋላሉ። ይሄ እስላምን በማፍረስ ላይ መተባበር ነው። አላህን ሊፈሩ ይገባል። የእነዚህ ሰዎችንም እንደዚሁ አጥፊነት መረዳት ያስፈልገናል። ወመን ተበሰበ ፈገግ ያለ ሰው في وجه مبتدع በሙብተዲዕ ፊት ፈገግ ያለ ሰው የተደሰተ ሰው መቆጣት ሲገባው فقد استخف በእርግጥ አቃሏል ነው። بما أنزل الله عز وجل على محمد صلى الله عليه وسلم الله عز وجل በነብዩ صلى الله عليه وسلم ላይ ባወረደው ቁርአን ምን አድርጓል ማለት ነው? አቃሏል። ለምን? ሙብተዲዕ የሆነው አካል ሙኻሊፍ ነው لما أنزل الله على محمد صلى الله عليه وسلم አላህ በነቢያችን صلى الله عليه وسلم ላይ ላወረደው ህግና ስርዓት ዲን ተቃራኒ የሆነ አካል ነው። ስለዚህ فإذا تبسم في وجهه በሱ ፊት ፈታ የሚል ከሆነ ሰውየው ፈገግ የሚል ከሆነ فإنه قد خالف ما جاء في الكتاب والسنة من هجرهم وبغضهم። ይህ ሰውዬ ኪታብና ሱና ላይ እንዲህ አይነቶቹን ሰዎች ሀጅር እንድናደርጋቸው፣ እንድናኮርፋቸው፣ እንድንጠላቸው፣ ከነሱ እንድንርቅ፣ እነሱን እንዳንወዳቸው መጥቷል። ስለዚህ ፈገግ የሚል ከሆነ ፈገግ ማለቱ ደግሞ በመደሰት ላይ ያኒ ለነሱ ማለት ነው በመርካት ላይ የሚያመላክት ስለሆነ ሰውየው አላህ Subhanahu Wa Ta'ala ባወረደው ዲን ማለት ነው ያቃለለ የሆነ ዲን ነው። ስለዚህ ሀቂቃ በጣም መጠንቀቅ አለብን። በሙብተዲዎች ፊት ልንስቅ ፈገግ ልንላቸው አይገባም። ምናልባት ዶሩራ ሆኖ እኛ ላይ ሌላ ጉዳትና አደጋ ያስከስታል ተብሎ ካልተፈራ በስተቀር ማለት ነው። ومن زوج የዳረ ሰው كريمته ከሪማውን ማለት ነው የዳረ ሰው ማለት ከሪማ የምትባለው እንግዲህ እዚህ ላይ ሰውየው መከበሪያውን ማለት ነው። ልጁ ልትሆን ትችላለች፣ እንደዚሁ ደግሞ እህቱ ልትሆን ትችላለች። ብቻ በኃላፊነት ወልይ ሆኖ ወኪል ሆኖ የሚድራትን መከበሪያይቱን ማለት ነው የዳረ ሰው مبتدع ለሙብተዲዕ የዳረ ማለት ነው። فقد قطع رحمها በእርግጥ ዝምድናዋን እንደቆረጠ ይቆጠራል ማለት ነው። ሊድራት የሚገባው ዲን ላለውና ሱንይ ለሆነ ሱናን የሚከተል ለሆነ አካል ነበረ። ግን እሱ ማለት ነው እሷ ሱንይ ሆና ሳለች ማለት ነው አቻዋ ያልሆነን አካል መርጦ ለሱ ከዳረ ማለት ነው ዝምድናዋን እንደቆረጠ ነው የሚቆጠረው። ምክንያቱም ለሙብተዲዕ ከዳራት እሷም አኺር الأمر ላይ የባሏን አቂዳና መንገድ ተከትላ ሙብተዲዓ እንደምትሆን ምንም ጥርጥር የለውም። ስለዚህ ዝምድናዋን እንደቆረጠ ነው የሚቆጠረው ማለት ነው። ስለዚህ አሁንም ኃላፊነት ያለን በሴቶች ላይ ለሙብተዲዎች ከመዳር ያው መጠንቀቅ ያስፈልገናል ማለት ነው። ሱኒ የሆነ አካል ፈልገን ነው መዳር ያለብን ነው። ومن تبع جنازة مبتدع የሙብተዲዕን ጀናዛ የተከተለ ደግሞ لم يزل في سخط من الله ከአላህ Subhanahu Wa Ta'ala በሆነ ቁጣ ከመሆን አይወገድም حتى يرجع እስከሚመለስ ድረስ የሙብተዲዕንም ጀናዛ ያው መከተል የለብህም ማለት ነው። ከሲሞቱ ማለት ነው ልትሸኛቸው ልትጎዳኛቸው አይገባም። ለምን? لأنه ينزل عليهم الغضب والعذاب ويصيبكم ما أصابهم። እነሱ ላይ ምን ይወርዳል? የአላህ Subhanahu Wa Ta'ala ቁጣ የአላህ ቅጣት ይወርዳል። ስለዚህ እነሱን ያገኛቸው ነገር አንተንም ያገኝሃል። ስለዚህ ሲሞቱ ራሱ ልትከተላቸውና ልትሸኛቸው አይገባም። በተለይ የሚቀብራቸው አካል እያለ አንተ አብረህ አጃቢ ሆነህ መሄድ የለብህም እነሱ ጋር ማለት ነው። በተለይ ታዋቂ የሆኑ አህሉል ቢድዓ መሪዎች እንደ ጁሃላዎች አላዋቂዎቹን ሳይሆን አዋቂ ሆነው ሱናን የሚዋጉ የሱና ባለቤቶችን የሚዋጉ የሆኑ አካላቶችን በሱና ላይ ረድ የሚያደርጉ የሆኑ አካላቶችን በሱንዮች ላይ ምላሽ የሚሰጡ የሆኑ አካላቶች ሲሞቱ ልትሸኛቸው አይገባም። ወቃለ አልፉደይል እንግዲህ በዚህ ደረጃ ነው ሰለፎቻችን ከአህሉል ቢድዓ እንድንርቅ የመከሩት የዘከሩት። እዚህ ላይ ለናሙና ያክል የፉደይል ንግግሮች ናቸው እየተጠቀሱ ያሉት፣ ግን ሌሎችም ሰለፎች ተመሳሳይ አቋም ነው ያላቸው። ስለዚህ ሙብተዲዖችን መራቅ የሚባለው መስአላ መጠንቀቅ የሚባለው መስአላ የሰለፎች የጋራ ስምምነት ያለበት ጉዳይ ነው። وقال الفضيل بن عياض رحمه الله تعالى አሁን ምናል من جلس የተቀመጠ مع صاحب بدعة ከቢድዓ ባለቤት ጋር የተቀመጠ ورثه العمى ዓማ ይወርሰዋል ማለት ያኒ ልበ ዕውርነት ማለት ይሄ የዛሂሩ ዕውርነት ሳይሆን ልበ ዕውርነት ይወርሰዋል። ከሙብተዲዕ ጋር ከተቀመጠ አላህ Subhanahu Wa Ta'ala ያሽግበታል፣ ፈህምን ይዘጋበታል ማለት ነው። ድንቁርናን ያከናንበዋል። ዓማ የሐቂቃው ዓማ የልብ ዕውርነት ነው። إنها لا تعمى الأبصار ولكن تعمى القلوب التي في الصدور እንደሚለው አላህ Subhanahu Wa Ta'ala እነሆ የዛሂር አይኖች አይታወሩም፣ ግን ደረቶች ውስጥ ያለችው ልብ ትታወራለች ይላል። ስለዚህ እውርነትን ያወርሰዋል ነው። የልበድፍንነትን አለመረዳትን ያወርሰዋል። ሙብተዲዕ ጋር መቀመጥ በጣም ብዙ መፋሲዶች፣ ጥፋቶች አለው። ልብህን ያሳምማል ባጭሩ። አብዱላህ ብኑ አባስ لا تجالسوا ከሶሃባ ጀምሯል ሙብተዲዕን ማስጠንቀቅ፣ لا تجالسوا أهل الأهواء فإن مجالستهم ممرضة للقلب ይላሉ። አህሉል አህዋእን አህሉል ቢድዓን አታቀማምጡ። ለምን እነሱ ማቀማመጥ ልብን አሳማሚ ነው። የመረዶል ቀልብ ደግሞ ከባድ ነው። ከአካል በሽታ የልብ በሽታ ከባድ ነው። ፈሂምቱም? በአካል የምትታመመው ነገር ሕክምና ይገባል። ግን በልብህ ልብህ ከታመመ ከባድ ነው። ልብህን ማከም በጣም የሚከብድ ነው የሚሆነው። ስለዚህ ልብን አሳማሚ ናቸውና ራቋቸው ይላሉ አብዱላህ ብኑ አባስ ረዲየላሁ ተዓላ አንሁ። የፉደይል ብቻ ንግግር አይደለም ወይ የአንድ ሰለፍ ንግግር አይደለም። ከማ የቁሉሁ ባዕዱ አልሙመይአ አው ረኢሱሁም ማለት ነው። ይሄ ሐዲስ አይደለም ይላል። ያኒ የሆነን የሰለፎችን አንድን ቀውል ይጠቅስና ያንን ሲያጣጥል ማለት ነው። ይሄ እኮ ሐዲስ አይደለም ይላል። ናም ሐዲስ አይደለም፣ እኛ ሐዲስ ነው እያልን አይደለም፣ የሰለፎች ንግግር ነው። ነገር ግን የጋራ ስምምነት አለበት የሁሉም ማለት ነው። ስለዚህ ያ እስከሆነ ድረስ የጋራ ስምምነት ካለበት ኢጅማዕ ከአራቱ የማስረጃ ምንጮቻችን አንዱ ነው። አልኪታብ ወሱና ወልኢጅማዕ ወልቂያስ ናቸው አይደለ? ስለዚህ የጋራ የሰለፎች ስምምነት ካለበት የካለፈ ከሌለ ይሄ ሁጃና ማስረጃ ነው። ወቃል አልፉደይል ብን ዒያድ አንድም ከሙብተዲዎች ጋር አብራችሁ ተቀመጡ ተሻሹ ያለ ሰለፍ የለም። አሁንም ፉደይል ምን አሉ? آكل مع يهودي ونصراني አሉ። ከይሁዲ ከክርስቲያን ጋር ከይሁዲ ጋር እበላለሁ አሉ። ولا آكل مع مبتدع ከሙብተዲዕ ጋር ግን አልበላም አሉ። ጠይብ እንግዲህ የሁዲዮቹና ነስራኒዮቹ ከሙብተዲዑ ይሻላሉ ማለት አይደለም እዚህ ላይ የተፈለገበት። ግን ሰውየው ከይሁዲ ጋር ቢበላ ከነስራኒ ጋር ቢበላ ብዙም ፈተና አያጋጥምም። አለይሰ ከዛሊክ? እንደዚሁ ከነሱ ጋር አንድ ነው፣ የነሱ መንገድ ተከታይ ነው አያስብልም። ፈሂምቱም? ይሄ ማህበራዊ መሰ ግን ከሙብተዲዕ ጋር የሚበላ ከሆነ አንድ ሰውዬ ምንድነው የሚረዱት ሰዎች? አንደኛ ቢድዓው ሊጋባበት ይችላል እሱ ላይ ማለት ነው። በሁለተኛ ደረጃ ከውጭ የሚመለከቱ ሰዎች ያን ሰውዬ ጥሩ አድርገው ሊስሉትም ይችላሉ ማለት ነው። ግን ከዛኛው ጋር እምነታቸው ስለሚለያይ ያንን አያስቡም፣ አይረዱም። ያንኛው ነስራኒ ነው አው ይሁዲ ነው፣ ይሄኛው ደግሞ ሙስሊም ነው። ስለዚህ ከይሁዲ ከነስራኒ ጋር ብበላ ይሻላል ነው ከሙብተዲ ጋር ከምበላ እያሉ ያሉት እንጂ ይሁዲዎችን ነሳራዎችን ምን እያሉ አይደለም፣ እነሱን እያወደሱም ጥሩ ናቸው እያሉ አይደለም። ወኡሒቡ እወዳለሁኝ አን የኩነ እንዲኖር በይኒ ወበይነ ሳሂቢ ቢድዓቲን በእኔና በቢድዓ ሰው መካከል ሒስኑን ሚን ሐዲድ ከብረት የሆነ ምሽግ እንዲኖር እፈልጋለሁ እወዳለሁኝ ይላሉ። ከሙብተዲ ጋር በምንም አይነት መንገድ እንዳልገናኝ እወዳለሁኝ፣ ይሄ ቢኖር እወዳለሁኝ ይላሉ። ሱብሃንአላህ በዚህ ደረጃ ከሙብተዲ ይርቃሉ። ዛሬ ግን አልኢኽዋኑል ሙስሊሙን ከቢድዓ ባለቤቶች ጋር ካልተደመርን፣ ካልተጨፈለቅን፣ አንድ ካልሆንን ነው የሚሉት። አለይሰ ከዛሊክ? እንደውም የራሳቸው አላንስ ብሎ ማለት ነው ከሙብተዲዖች ጋር ማለት ነው አትተሻሹ ራቁ የሚልን ሰው በምን ይፈርጁታል? ሙተሰሪዕ፣ ይሄ ያኔ እነዚህ ሯጮች አጥባቂዎች የመሳሰሉ ስያሜዎችን ሰጥተው እነሱን ተህዚር ያደርጋሉ ማለት ነው። ይሄ ከሰለፎች አቋም ጋር ፍጹም የማይገናኝ የሆነ ነገር ነው። አንዱ አልኢኽዋን ሙስሊሙን ከሱና ያፈነገጡበት መንገድ ይሄ ነው። ከሙብተዲዖች ጋር ያላቸው ልቅ የሆነ መስተጋብር። ወቃለ አልፉደይል ብኑ ዒያድ፣ አሁንም ፉደይል ብኑ ዒያድ ምን አሉ ረሒመሁላሁ ተዓላ? ኢዛ አሊመ አላሁ አላህ ያወቀ ጊዜ ሚነ ረጁሊ ከአንድ ሰው አነሁ እሱ መሆኑን ሙብጊዱን የሚጠላ መሆኑን ሊሳሂቢ ቢድዓ የቢድዓ ሰውን ማለት ነው የሚጠላ መሆኑን ካወቀ ያወቀ ጊዜ ማለት ነው ገፈረ ለሁ ለእሱ ይምርለታል ወንጀሉን ማለት ነው። ወኢን ቀለ ዐመሉሁ ስራው ትንሽ ቢሆንም እንኳን ወንጀሉን ኃጢአቱን አላህ ሱብሓነሁ ወተዓላ ይምርለታል። ወላ የኩን ሊሆን አይገባም ሳሂቡ ሱነትን የሱና ባለቤት ዩማሊኡ ሙማላአ የሚያደርግ ማለት የሚተሻሽ መሆን የለበትም ነው። ሳሂበ ቢድዓቲን የቢድዓ ባለቤቱን ማለት ነው ኢላ ኒፋቀን ኒፋቅ ቢሆን እንጂ ማለት ነው። ይሄ ኒፋቅ ይሆናል ነው። ሳሂበ የሱና ሰው ማለት ነው ሳሂብ ቢድዓን ወይም ደግሞ የቢድዓ ባለቤቱን ሙማላአ የሚያደርግ ከሆነ ከሱ ጋር የሚተሻሽ ከሆነ ይሄ ኒፋቅ ይሆናል፣ አስመሳይነት ይሆንበታል ማለታቸው። ወመን አዕረደ ዞር ያለ ቢወጅሂ በፊቱ አን ሳሂቢ ቢድዓቲ ከቢድዓ ሰው በፊቱ ዞር ያለ ሰው ከቢድዓ ባለቤት ለመራቅ ማለት ነው እሱን ሀድር ለማድረግ መለአ አላሁ ቀልበሁ ኢማናን አላህ ሱብሓነሁ ወተዓላ ቀልቡን በኢማን ይሞላለታል። ወመን ኢንተሃረ የገላመጠ ሳሂበ ቢድዓቲን የቢድዓን ሰው አመነሁ ላህ አላህ ሱብሓነሁ ወተዓላ ሰላም ያደርገዋል። የውመል ፈዘዒል አክበር የታላቁ ድንጋጤ ቀን ኢቃማ ቀን ማለት ነው። ሰዎች በሚደነግጡበት ሰዓት ላይ የታላቁ ድንጋጤ ቀን ማለት ነው ሰላም ያደርገዋል በዚህ አማካኝነት ማለት ነው።
ይህ ሙብተዲዕን መራቅ መጠንቀቅና እነሱን መገላመጥ ያኒ እነሱን ተሕዚር ማድረግ ማስጠንቀቅ ትልቅ ዋጋና አጅር እንዳለው የሚያመላክት ነው። ወመን አሃነ ዝቅ ያደረገና ያሳነሰ ሳሂበ ቢድዓትን የቢድዓን ሰው ዝቅ ያደረገው ያሳነሰው በቢድዓ አማካይነት በተፈጥሮ በቁመና ምናምን ሳይሆን በቢድዓው አማካይነት ያሳነሰው ዝቅ ያደረገው ሰዎች እንዲርቁት እንዲንቁት ያደረገ ረፈዐሁ ላሁ ፊል ጀና አላህ በጀነት ከፍ ያደርገዋል። 100 ደረጃ 100 ደረጃን አላህ ስብሓነሁ ወተዓላ ከፍ ያደርገዋል አሉ። ስለዚህ በአጭሩ ፈላ ተኩን አትሁን ሳሂበ ፈላ ተኩን ሳሂበ ቢድዓትን የቢድዓ ሰው አትሁን ፊ ዲኒላሂ ፊላሂ በአላህ ስብሓነሁ ወተዓላ ዲን ዙሪያ ነው። አበደን ዘላለም መቼም ማለት ነው። የቢድዓ ባለቤት ልትሆን አይገባህም። የቢድዓ ባለቤትንም ልትተሻሽ ከእነሱ ጋር አብረህ ልትሆን አይገባህም ይላሉ። ኢንተሃ ያው ይሄ ኪታብ ተጠናቀቀ ማለት ነው። ወላሁ አዕለም አላህ ስብሓነሁ ወተዓላ ይበልጥ ደግሞ አዋቂ ነው አሉ። እንግዲህ አላህ ስብሓነሁ ወተዓላ የአዋቂዎች ሁሉ አዋቂ ነው። ወሰለላሁ ወሰለመ አላህ ሶላትና ሰላም ያወርድ አላ ነቢይና ሙሐመድ በነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ላይ ይላሉ። ያው የዚህ ኪታብ መጨረሻው ይህ ይሆናል ማለት ነው። ከአህሉል ቢድዓ በመጠንቀቅና በመራቅ የቢድዓ ሰዎችን ማለት ነው ጉዳይ ችላ እንዳንለው እንዳናግራራው፣ ለምን ዲናችን እንዲጠበቅ ሱና ላይ ጽናት እንዲኖረን ከፈለግን ልባችን ሰላም እንዲሆን ከፈለግን ከሙብተዲዓዎች መራቅና መጠንቀቅ ይኖርብናል ማለት ነው። እና ሼኹም የጠቀሷቸው አባባሎች የሰለፎች ንግግሮች እዚህ ላይ የሚጠቁሙ ይሆናሉ። ስለዚህ ሙብተዲዕን መራቅ አለብን። ሚነ ሱፊያ ወአልአሕባሽ ወልኢኽዋን አልሙስሊሚን ወልሙመይዓ ሌሎችንም አህሉል ቢድዓ የተባሉ።